በሰው ሰራሽና ተፈጥሯዊ አደጋዎች ሳቢያ ወደ ሶማሌ ክልል የሚገቡ ተፈናቃዮች ቁጥር መጨመር በክልሉ የልማትና የተለያዩ እንቅስቃሴዎች ላይ ጫና እየፈጠረ ነው ተብሏል።
ይህ በእንዲህ እንዳለ ደግሞ ተፈናቃዮች በሚገጥማቸው የምግብና የንጹህ መጠጥ ውሃ አቅርቦት እጥረት ለተለያዩ የጤና ማህበራዊ ቀውሶች እየተዳረጉ ስለመሆኑም ተነግሯል።
ሪፖርተራችን ደስዬ ልባይ ሰሞኑን ወደ ጅግጅጋ ከተማ አቅንቶ ተፈናቃዮች የሚገጥሟቸው ችግሮች ምንድን ናቸው፣ ችግሩን ስለመቅረፍ እየተሰሩ ያሉ ስራዎች ምን ይመስላሉ በሚል ተከታዩን ዝርዝር አሰናድቷል።
Yaman baan ka soo qaxay anigu.
የተፈናቀልነው ከየመን ነው። የተፈናቀልንበት ምክንያት ደግሞ ጦርነት ሲሆን በተፈናቀልንበት ወቅት ግጭቱ ተባብሶ ስለነበር ሕይወታችንን ለማትረፍ ብቻ ሁሉንም ነገር ጥለን የከሰል ማመላለሻ መኪና ላይ ነው ተጭነን የወጣ ነው።
Caruurtii un baan soo qaatay, wax kale oon watay.
እኔ የተፈናቀልኩት ከበልበሌቱ ኦሮሚያ ነው። ምክንያቱ ደግሞ ማንነትን መሰረት ያደረገ ግጭትና ትንኮሳዎች ስለነበሩ ነው ወደዚህ ለመምጣት የተገደድኩት። ያው ስንመጣ ሀብትና ንብረታችንን ጥለን በመምጣታችን ለእኛ ነገሮች ከባድ ቢሆኑም አሁን ላይ እዚህ ሰላም መሆኑ ጥሩ ነው። ነገር ግን ድጋፍ እንፈልጋለን።
እነዚህ የሁለት ሀገር ሰዎች በአንድ ወቅት የራሳቸው ሀብትና ንብረት ብሎም የተረጋጋ ቤተሰብ የነበራቸው ሲሆን በተመሳሳይ ችግር ማለትም የእርስ በርስ ግጭት፣ ድርቅን ከመሳሰሉ የተፈጥሮ አደጋዎች ጋር ተዳምሮ ኑሯቸውን ከአካባቢያቸው ርቀው እንዲገፉ ያስገደዳቸው ናቸው። ከሀብትና ንብረት በላይ ለራስ ሕይወት በተሰጠ ቅድመ ሁኔታ ማቄን ጨርቄን ሳይሉ ተሰደው በጅጅጋ ከተማ የሚገኙት እነዚሁ ተፈናቃዮች አሁን ላይ የአካባቢው ማህበረሰብ ከሚቸራቸው አነስተኛ ድጋፍ ውጭ ምንም አይነት እርዳታ እንደማያገኙ ገልጸው ለአካባቢው ማህበረሰብ ከሰልና ውሃ ለሽያጭ በማቅረብ ሕይወትን መግፋት ከጀመሩ መሰነባበታቸውን ይናገራሉ። ከዚሁ ጋር ተያይዞ የዝግጅት ክፍላችን ያነጋገራቸው የጅጅጋ ከተማ ምክትል ከንቲባ ከድር ቡዱል እስማኤል በተለይም ባለፉት 2 ዓመታት በአጎራባች አካባቢዎች እንዲሁም በጎረቤት ሀገራት በተፈጠሩ ሰው ሰራሽና ተፈጥሯዊ አደጋዎች ሳቢያ ወደ ክልሉ የሚመጣው የተፈናቃይ ቁጥር መጨመሩን ገልጸዋል። ከክልሉ ዋና ከተማ ጅጅጋ 70 ኪሎ ሜትር ርቆ ከሚገኘውና ከፍተኛ ቁጥር ያላቸው ስደተኞች ከሚገኙበት የኮሎጂ መጠለያ በተጨማሪ በቅርቡ ወደ ጅጅጋ ከተማ ከ8000 በላይ አባወራዎች እንደመጡ ገልጸው ይህም በከተማው አጠቃላይ እንቅስቃሴ ላይ ጫና እያሳደረ ነው ብለዋል። ከዚህ በተጨማሪ ደግሞ ስደተኞች ለጤና እንዲሁም ለማህበራዊ ቀውስ ጭምር እየተጋለጡ ነው ተብሏል።
አንዳንድ ተፈናቃዮቹ ሲመጡት እናንተ ተፈናቃዮች ናቸው ሲል ያው ደስ አይልም። የተለያየ ነገር ውስጡ ይሰማሉና እዚህ ሲመጡት የሚገጥሙት ችግሮቹ መዓት ናቸው። ለውሃው የተያዘ፣ ለጤናም የተያዘ፣ ለትምህርትም የተያዘ ያው service ኡም እስካሁን አልተገኙም። ማለት ጅጅጋም ያለው አሁን ብዙ ፍላጎት ስላለ ማለት ህዝቡም እየበዛ ነው። እንደ ቅድም የተጠቀስኩት የእነሱም አሁን ሲጀምሩ ሲመጡት ያው ችግሩ አሁን ቀስ በቀስ እየፈታንን ግን ችግር አይጠፋም መቼም ችግር አለው እኮ ማለት ነው።
ይሁንና ታዲያ ችግሩን ለመቀነስ ከአካባቢው ማህበረሰብና የተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመቀናጀት በስራ ዕድል ፈጠራና የተለያዩ የልማት አማራጮች ተፈናቃዮች ከአካባቢው ማህበረሰብ ጋር በዘላቂነት ተጠቃሚ እንዲሆኑ እየተሰራ ስለመሆኑም ተነግሯል። ከእነዚህ መካከል ላለፉት 25 ዓመታት በክልሉ ለሰው ሰራሽና ተፈጥሯዊ አደጋዎች ተጋላጭ ለሆኑ የህብረተሰብ ክፍሎች ድጋፍ በማድረግ ላይ እንደሚገኝ የሚናገረውና ኦውዳ የተሰኘው ሀገር በቀል ግብረሰናይ ድርጅት ተፈናቃዮች ለአካባቢው አዲስ መሆናቸው ለበርካታ ችግሮች እያጋለጣቸው እንደሆነ አስታውሶ ችግሩን ለመቅረፍም ከክልሉና የፌዴራል ተቋማት ጋር በጋራ እየሰራ ነው ብሏል።
ተፈናቃዮቹ ወደዚህ አካባቢ በሚመጡበት ሰዓት ብዙ አይነት አለ። ምክንያቱም ሲፈናቀሉ ቤታቸውን፣ ንብረታቸው፣ ያላቸውን ሀብት በሙሉ ጥለው ነው የሚሰደዱት። ባዶ እጃቸውን ነው የሚመጡት። በሚመጡበት ሰዓት ሌላው ቢቀር እንኳን ምግብ ራሱ የማያገኙበት ሁኔታ አለ። ስለዚህ እነዚህ ነገሮች በዋናነት ማንኛውም ማህበረሰብ ለመኖር ያው ምግብ ቅድሚያ ነገር ነው። ምግብ ያስፈልገዋል። ከምግብ በኋላ መጠለያ ያስፈልገዋል። ንጹህ ውሃ ያስፈልገዋል። እነዚህ ነገሮች እነዚህ አዲስ ተፈናቃዮቹ የሚመጡበት አካባቢ የማያውቁት ስለሆነ ለዚህ ችግር ስለሚዳረጉ እኛ ደግሞ እንደ አገር በቀል መንግስታዊ ያልሆነ ተቋም እነዚህ ችግራቸውን በዘላቂነትም በጊዜያዊነትም መመለስ ስላለብን እዛ ላይ በዘላቂነትም በጊዜያዊነትም ያለባቸውን ችግሮችን ለመቅረፍ እየሰራን እንገኛለን።
እንደ ኃላፊው ገለጻ ድርጅታቸው አሁን በክልሉ የተለያዩ አካባቢዎች ከሀገር ውስጥና ከአጎራባች ሀገራት ለመጡ ተፈናቃዮች የጤና፣ የትምህርት፣ የክህሎት ስልጠና እንዲሁም የንጹህ መጠጥ ውሃ አቅርቦት ድጋፍ በማድረግ ላይ ይገኛል። ይኸው ድርጅት በቅርቡ ይፋ ባደረገው ፕሮጀክትና ከአውሮፓ ህብረት በተገኘ የገንዘብ ድጋፍ ከጅጅጋ ከተማ እንዲሁም የከተማና መሰረተ ልማት ሚኒስቴርን ጨምሮ ከሚመለከታቸው ተቋማት ጋር በመተባበር በከተማ የሚገኙ ተፈናቃዮችን በዘላቂነት ለማቋቋም እየሰራ እንደሚገኝ ገልጿል። ከህብረቱ የተገኘው ድጋፍ ወደ 6 ሚሊዮን ዩሮ ገደማ እንደሚደርስ የተናገሩት የኦውዳ ፕሮጀክት ኃላፊ ሙሁዲን ጀማል ገንዘቡ ለመድኃኒት አቅርቦት፣ ለትምህርት ቤት ማስፋፊያ ግንባታ እንዲሁም ለስራ ዕድል ፈጠራና ለተለያዩ ቁሳቁሶች ድጋፍ የሚውል ነው ብለዋል። ይህ በእንዲህ እንዳለ ታዲያ የአሜሪካ የልማት ተራድኦ ድርጅት ወይም ዩኤስአይድ በኢትዮጵያ የሚያደርገውን የምግብ እርዳታ ማቆሙን ካስታወቀ ወዲህ የአውሮፓ ህብረትም ለተለያዩ ሀገራት የሚያደርገውን ድጋፍ ማጤን እንዳለበት መግለጹን አስታውሰን ምናልባት ህብረቱ የሚያደርገውን ድጋፍ ቢያቆምስ የሚለው ለኃላፊ ያቀረብንላቸው ጥያቄ ነበር።
ከአሁን በፊት የነበረ ልምድ አለ። ያንን ልምድ በአንድ ጊዜ ስታቆመው ያው ብዙ የማህበረሰብ ክፍል እንደሚጎዳ ግልጽ ነው። አሁን ልክ እንደዛው ዩኤስኤድ እንዳደረገው ሁሉ የአውሮፓ ህብረትም ይህን ነገር ካደረገ ያው ብዙ ማህበረሰብ ክፍል የሚጎዳ ይኖራል። ስለዚህ ምንድነው እንደ organization፣ እንደ ድርጅት እኛ ምንድነው just በአንድ መንገድ ብቻ አይደለም እይታችን እያደረግን ያለ ነው። የተለያዩ አማራጮችን መጠቀም እንድንችል በአሁን ሰዓት ለምሳሌ as እንደ organization ከተለያዩ ባለድርሻ አካሎች ጋር አብረን ነው የምንሰራው።